አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች፣ ኢንሻአላህ የአላህ ፍቃድ ከሆነ እኔንም እናንተንም በሚያስተምር በጣም ልስልስ ያለና ጣፋጭ በሆነ አስተማሪ ውይይት ብቅ ብያለሁ። ኢንሻአላህ አነበዋለሁ፣ ተከታተሉ። ቢስሚላህ። ርዕሱ በአብደላና በአብዱን ነብይ መካከል የተደረገ ለስላሳና አስተማሪ ውይይት ይላል። አብደላህ የሚባል ሰው አብዱን ነብይ ከሚባል ሰው ጋር ተገናኝቶ ይህን ስሙን አብዱን ነብይን ለራሱ በውስጡ በማውገዝ አንድ ሰው እንዴት ከአላህ በቀር ለሌላ ባሪያ ይሆናል በማለት አብዱን ነብይን ለመሆኑ አንተ ከአላሁ ሱብሃነሁ ወተዓላ ሌላ የሆነን ታመልካለህ ማለት ነውን? በማለት ጠየቀው። አብዱን ነብይ ሲመልስ ፈጽሞ ከአላህ ሌላ ማንንም አላመልክም፣ እኔ እኮ ሙስሊም ነኝ፣ አላህን ብቻ ነው የምገዛው የማመልከው አለው። አብደላህ ጥያቄውን ቀጠለ። ታዲያ ይህ ክርስቲያኖች ገብረ ኢየሱስ እንደሚሉት የመሰለ ስም ምንድን ነው? የእነሱስ አይገርምም፣ ምክንያቱም ነብዩ ኢሳን ያመልካሉና ነው። ስምህን የሰማና ትርጉሙን ያወቀ ሰው የመጀመሪያ ግንዛቤው ነብዩን እንደምትገዛ ነው። ነገር ግን ሙስሊሞች ስለ ነብዩ ያላቸው እምነት ይህ እንዳልሆነ ይታወቃል። እንዲያውም በዚህ ዙሪያ የአንድ ሙስሊም ግዴታ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ ሱብሃነሁ ወተዓላ መልእክተኛና አገልጋይ ናቸው ብሎ መመስከሩ ነው በማለት አስረዳው። አብዱን ነብይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እኮ የሰዎች ሁሉ ምርጥና የነቢያትም ሁሉ በላጭ ናቸው። እናም በዚህ ስም የምንጠራው ከአላህ ሱብሃነሁ ወተዓላ ዘንድ ባላቸው ትልቅነትና በክብራቸው በረካን ለማግኘትና ወደ አላህም ለመቃረብ ብለን ነው። በዚህም የእሳቸውን ሽምግልና ሸፋአ እንፈልጋለን። እናም አይግረምህ፣ ወንድሜ ስሙ አብዱል ሁሴን ነው። የአባቴ ስም ደግሞ አብዱል ረሱል ነው። በዚህ አይነቶች ስም መጠራት አዲስ ሳይሆን ከድሮም ጀምሮ የነበረና በሰዎች ዘንድም የተስፋፋ ነው። አባቶቻችንንም በዚሁ ላይ ነው ያገኘናቸው። ብዙ አታካብድ፣ ጉዳዩ ቀላል ነው። ዲናችንም ገር ነው። አብደላህ ቀጠለ። ይህማ ከመጀመሪያውም የባሰ በጣም ጸያፍ ነገር ነው። ይኸውም ከአላህ ሱብሃነሁ ወተዓላ ሌላ ሰዎች የማይችሉትን ነብዩም ይሁን ሌሎች ታላላቅና ሷሊህ ሰዎችን ሐሰንንና ሁሴንን ስጡኝ ብሎ መለመን፣ ከነሱ መፈለግ የታዘዝንበትን ተውሂድን የሚንጻረርና የላኢላሃ ኢላላህን ትርጉም የሚያዛባ ነው። በዚህ አይነቱ ስም መሰየም አደገኛነቱ ምን ያህል እንደሆነ ታውቅ ዘንድ አንዳንድ ጥያቄዎችን አነሳልሃለሁ። ዓላማዬ ሁሉ እውነትን ማሳየትና መከተል፣ ውሸትን ግልጽ ማድረግና መራቅ ነው። መመካታችንም በአላህ ነው። ከዚያ በፊት ግን የአማኞች ቃል ወደ አላህና ወደ መልእክተኛው በመካከላቸው ሊፈር በተፈጠሩ ጊዜ ሰማን ታዘዝንም ማለት ብቻ ነው የሚለውንና በማንኛውም ነገር ብትከራከሩ በአላህና በመጨረሻው ቀን የምታምኑ ከሆናችሁ የተከራከራችሁበትን ነገር ወደ አላህና ወደ መልእክተኛው መልሱት የሚሉትን ቁርአናዊ አንቀጾች ላስታውስህ እወዳለሁ። አላህን በብቸኝነት እንደምታመልክና ላኢላሃ ኢላላህ በማለት እንደምትመሰክር ነግረኸኛል። ነገር ግን ትርጉሙን ልትነግረኝ ትችላለህን?
አብዱነቢይ ተውሂድ ማለት በአላህ ሱብሓነሁ ወተዓላ መኖር ማመን፣ ሰማይንና ምድርን የፈጠረው፣ የሚገድለውና የሚያኖረው፣ በአጠቃላይም በዓለም ላይ እንቅስቃሴዎችን የሚቆጣጠረው፣ ሲሳይን የሚለግሰው፣ አዋቂና ቻይ እሱ ብቻ ነው ብሎ ማመን ነዋ። አብደላህ ቀጠለ። ይህ ብቻ ተውሂድ የሚባል በነበረማ ፊርዓውንና ህዝቦቹ፣ አቡ ጀህልና ሌሎችም አማኞች ናቸው በተባሉ ነበር። ምክንያቱም እነሱም ሆኑ ሌሎች አጋሪዎች ይህንን ሁኔታ አይክዱም ነበርና ያ ጌትነትን ይሞግት የነበረው ፊርዓውን እንኳን ሳይቀር በውስጡ የአላህን ሱብሓነሁ ወተዓላ መኖር ጠንቅቆ ያምን ነበር። ማስረጃም ቁርአን። ነፍሶቻቸውም ያረጋገጧት ሲሆኑ ለበደልና ለኩራት በእርሷ ካዱ ያለው ነው። ይህም እውነት በስምጠቱ ጊዜ በይፋ ታይቷል። ነቢያት የተላኩበት፣ መጽሐፍት የወረደበት፣ ቁረይሾችም የተወጉበት የተውሂድ እውነታው ግን አላህን በአምልኮ ብቸኛ ማድረግ ላይ ነው። አምልኮ ማለት ደግሞ አላህ የሚወዳቸውን ነገሮች ውስጣዊም ሆኑ ውጫዊ ተግባሮችንና ንግግሮችን ሁሉ የሚያጠቃልል ነው። በላኢላሃ ኢላላህ ውስጥ ኢላህ ማለት አምልኮ የሚገባው ብቸኛ አምላክ ማለት ነው። አብደላህ፣ እኒያ መጀመሪያቸው ነብዩ ኑህ የሆኑት ነቢያት በምድር ላይ ለምን እንዴት ተላኩ ታውቃለህን? አብዱነቢይ ሲመልሱ፣ አዎን፣ አጋሪዎችን ወደ አላህ አምልኮ ለመጥራትና በሱ የሚያጋሩትን ሁሉ እንዲተዉ ነው። አብደላህ ቀጠለ። የኑህ ህዝቦች ወደ ሽርክ ለመግባታቸው ምክንያቱ ምን እንደሆነ ታውቃለህን? አብዱነቢይ ሲመልሱ፣ ይህንስ አላውቅም። አብደላህ ወድ፣ ሱዋዕ፣ የጉስ፣ የዑቅና ነስር የተባሉትን መልካም የአላህ ሰዎች ከተገቢው በላይ በማላቃቸው ነበር አላህ ኑህን የላከባቸው። አብዱነቢይ እነዚህ ሁሉ የአምባገነን ከሃዲ ስሞች ሳይሆኑ የመልካም ሰዎች ስሞች ነበሩ ነው የምትለኝ? አብደላህ ቀጠለ። አዎ፣ እኒህ ስሞች የመልካም ሰዎች መጠሪያ ስም ነበሩ። ኋላ ላይ የኑህ ሰዎች አምላክ አድርገው ያዟቸውና አረቦችም ተከተሏቸው። የዚህም ማስረጃው ከኢብን አባስ እንደተላለፈው ቀደም ሲል በነቢዩ ኑህ ዘመን የነበሩ አማልክት በአረቦችም ዘንድ ተመለኩ። ወድን ደውመተል ጀንደል አካባቢ የከልብ ጎሳዎች፣ ሱዋዕን ሁዘይሎች፣ የጉስን ሙራዲ፣ ከዚያም የበኒ ጉጠይፎች ሰበዕ አካባቢ፣ የዑቅን የሐምዳኖች፣ ነስርን ሂምየሮችና የዚልኪላዕ ቤተሰቦች አማልክቶቻቸው አደረጉ። እኒህ ስሞች ከኑህ ህዝቦች መካከል የነበሩ ደጋግ ሰዎች ነበሩ። ሲሞቱ ሰይጣን ለህዝቦቻቸው በቦታቸው ላይ ሐውልት ትከሉላቸውና ሐውልቱን በስማቸው ጥሩት በማለት ሹክ አላቸው። ህዝቦቹም ያላቸውን ፈጸሙ፣ ግን አልተመለኩም። ይህን ታሪክ የሚያውቁ ትውልዶች አልቀው እውቀት ሲጠፋ መመለክ ጀመሩ ብለዋል። አብዱነቢይ ይህ የሚገርም ነገር ነው አለ። አብደላህ ከዚህ የበለጠ የሚገርም ነገር ልንገርህን? እሱም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተላኩበት ህዝብ ምህረትን የሚለምኑ፣ አምልኮቶችን የሚፈጽሙ፣ ጠዋፍ የሚያደርጉ፣ በሰፋና በመርዋ መካከል የአምልኮት ሩጫ የሚፈጽሙ፣ ሐጅ የሚያደርጉና ሰደቃ የሚሰጡ፣ ነገር ግን አንዳንድ ፍጡሮችን፣ መላኢኮችን፣ ነብዩ ኢሳንና ሌሎችንም ሷሊህ ሰዎችን ወደ አላህ ያቃርቡናል በሚል በአላህና በእነርሱ መካከል የሚያስገቡ ህዝቦች ነበሩ። እነዚህን ህዝቦች የአባታቸውን የነቢዩላህ ኢብራሂምን መንገድ እንዲያዲሱላቸውና ይህ አይነቱ አምልኮት የሚገባው ለአንድ ፈጣሪ ለብቸኛው ሲሳይን ለጋሽ ሰባቱ ሰማያትንና በውስጣቸው ያሉት ሰባቱ ምድርንና በውስጣቸው ያለው ሁሉ አገልጋዩና በቁጥጥሩ ስር የሆነው የአላህ ብቻ መብት መሆኑንና ሌላው ቀርቶ የሚገዟቸው አማልክቶቻቸው ራሳቸው በአላህ ቁጥጥር ስር መሆናቸውን ያምኑ እንደነበር ለማስረዳት ነበር የተላኩት። አብዱን ነቢይ፣ ይህ በእውነቱ በጣም አደገኛ ነገር ነው። ለመሆኑ ለዚህ ምን ማስረጃ አለው? አብደላህ ቀጠለ። መረጃዎች ብዙ ናቸው። ከነዚህም መካከል ሙሐመድ ሆይ፣ ከሰማይና ከምድር ሲሳይን የሚሰጣችሁ ማን ነው? መስሚያችንና ማያችንስ የፈጠረ ማን ነው? ከሞትም ሕያውን የሚያወጣ ከሕያውም ሙትን የሚያወጣስ ማን ነው? ነገሩን ሁሉ የሚያስተናብርስ ማን ነው? በላቸው፣ አላህ ነው ይሉሃል። ታዲያ ለምን ታጋራላችሁ? ታዲያ አትፈሩትምን? በላቸው። ሌላው ምድርና በውስጧ ያለው ሁሉ የማን ነው? ምድርና በውስጧ ያለው ሁሉ የማን ነው? የምታውቁ ብትሆኑ ንገሩኝ በላቸው። በእርግጥ የአላህ ነው ይሉሃል። ታዲያ አትገሰጹምን? በላቸው። የሰባቱ ሰማያት ጌታ የታላቁ አርሽ ጌታ ማን ነው? በላቸው። በእርግጥ አላህ ነው ይሉሃል። እንግዲያውስ አትፈሩትምን? በላቸው። የነገሩ ሁሉ ግዛት በእጁ የሆነ እርሱ የሚጠብቅ በእርሱ ላይ የማይጠበቅ ማን ነው? የምታውቁ እንደሆናችሁ መልሱልኝ በላቸው። ሙሽሪኮች በሐጅ ጊዜ ለበይክ አላሁመ ለበይክ ለበይክ ላ ሸሪከ ለከ ለበይክ፣ ጌታችን ሆይ ጥሪህን ተቀብለን መጣን፣ ጌታችን ሆይ አጋር የለህም፣ ሁሉም ግዛት ያንተ ነው ይሉ ነበር። የቁረይሽ ሙሽሪኮች የአላህን የጌትነት ተውሂድ፣ ተውሂድ ሩቡብያን መቀበላቸው ብቻ ሙስሊሞች አላደረጋቸውም። መላኢኮችን፣ ደጋግ ሰዎችንና ነቢያትን ተጣርተው በእነሱ አማላጅነት ወደ አላህ እንጠጋለን በማለታቸው ይህ ነው ከሙስሊሞች ጋር ጦርነት ውስጥ እንዲገቡ ያደረጋቸው። ስለዚህም ዱዓ፣ ስለት፣ መጽዋት፣ እገዛን መጠየቅ፣ በአጠቃላይ ማንኛውም የአምልኮ ተግባራት ሁሉ ለአላህና ወደ አላህ ብቻ ሊሆን ይገባል የምንለው። አብዱነቢይ በአላህ መኖር ማረጋገጥ፣ እሱ የነገሮች ሁሉ አስተናባሪ መሆኑን ማመን ተውሂድ ካልሆነ ታዲያ የተውሂድ ትርጉሙ ምንድን ነው? አብደላህ ነቢያት የተላኩበት አጋሪዎች የካዱት እምቢ ያሉት ተውሂድ አላህን በብቸኝነቱ ማምለክ፣ ማንኛውንም ከላይ የተጠቀሱትን የአምልኮ ተግባራት ሁሉ ለእሱ ብቻ ማድረግ ነው።
ላኢላሃ ኢለላህ ማለትማ ቃሉን ብቻ መናገር ሳይሆን በተግባርም አላህን ብቻ ማምለክና ወደ እርሱ መጠጋት ነው። አብዱነቢይ አጋሪ የመካ ሰዎች ስለ ላኢላሃ ኢለላህ ከዘመኑ አብዛኞቹ ሙስሊሞች በበለጠ ያውቃሉ ማለትህ ነውን? አብደላህ አዎን፣ ይኸው ነው አሳዛኙና ተጨባጩም ነገር። የመካ ከሃዲዎች ነብዩ ላኢላሃ ኢለላህ በሉ ሲሏቸው አምልኮን ለአላህ ብቻ አድርጋችሁ ሌላውን ተው ማለት እንደፈለጉ በትክክል ያውቁ ነበር። ምክንያቱም ላኢላሃ ኢለላህ በሉ ባሏቸው ጊዜ አማልክቶቻችን አንድ አምላክ አደረጋቸውን? ይህ በእጅጉ የሚገርም ነገር ነው አሉ በማለት ነበር የመለሱት። ነገር ግን በተቃራኒው ብቸኛው የዓለም አስተናባሪ አላህ መሆኑን ያውቁ ነበር። እዚህ ላይ የሚገርመው ነገር በዛሬው ዘመን እኒያ መሀይማን የተረዱትን ያህል ያልተረዳ ሙስሊም ነኝ ባይ መኖሩ ነው። አንዳንዱ መልእክቷ ምን እንደሆነ ባያውቅም በምላሱ መናገሩ ብቻ የሚበቃው የሚመስለው አለ። ሻል ያለው ደግሞ የሚፈጥር፣ የሚለግስ፣ ሁሉን ነገር የሚያስተናብር ያለ እርሱ ማንም የለም ማለት ነው ብሎ ያስባል። ታዲያ በላኢላሃ ኢለላህ ትርጉም የቁረይሽ ጃሂሎች የበለጧቸው ሰዎች ምን ተስፋ አላቸው? ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ እዚህ ላይ ይበቃናል ኢንሻአላህ። እኔም ባነበብኩት እናንተም በሰማችሁት ተጠቃሚዎች አላህ ያድርገን። አላህ ሱብሃነሁ ወተዓላ በሱ ከማሻረክ እሱ በራህመቱ ይጠብቀን እያልኩኝ ለዛሬው እዚህ ላይ ይበቃናል ኢንሻአላህ። በክፍል